በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዘደብረ ዘይት። ዜና ሰማዕታት። በአምስተኛ የጾም ሰንበት ስለ ሰማዕትነት፣ ስለ ምንኩስና፣ ስለ ንጹሕ ጋብቻ የሚነበብ የርቱዐ ሃይማኖት ድርሳን ይህ ነው። ሥራቸው ከተካከለ ሦስቱም በመንግሥተ ሰማያት አንድ ይሆናሉ። ሰማዕትነትም ይህ ነው። ጣዖትን በሚያመልኩ ነገሥታት መኳንንት አማካኝነት ስለ ተቀደሰችዋ ሃይማኖት ይህችውም የተቀደሰች ሥላሴን ወይም ሦስትነትን የምታምን ኦርቶዶክስ ናት። የሰይጣን ሁከት በተነሳ ጊዜ እንደ መሬት እባብ ጥበበኞች ሁኑ የሚለውን የወንጌል ቃል የፈጸሙ ብፁዓን ናቸው። የምድር አውሬ ወይም እባብ ጥበቦቹ ሦስት ናቸው። የመጀመሪያ ጥበብ ሰው ሊገድለው ሲሻ አካሉን ሁሉ ይሰጣል። ራሱን ካልተመታ እንደማይሞት አውቆም ራሱን ይጠብቃል። የተመቱ ሕዋሳቱንም ሁሉ ያድናቸዋል። እንደዚሁም ሁሉ ቅዱሳን ሰማዕታትም ስለ ሃይማኖታቸው ወደ ጥፋት በደረሱ ጊዜ እንዳይመቱ ራሳቸውን ጠበቁ። ይህም ለሰው ሁሉ ራስ የሆነ ክርስቶስ ነው። ቅዱስ ጳውሎስ የሰው ሁሉ ራስ ክርስቶስ ነው፣ የቤተ ክርስቲያን ራስም እርሱ ነው እንዳለ፣ እንደዚሁም ሰማዕታት በእነርሱ ላይ የፈለጉትን ያደርጉ ዘንድ ሥጋቸውን ሰጡ። ራሳቸውን ወይም ክርስቶስን ግን ጠበቁ። መቷቸው፣ ገረፏቸው፣ መተሯቸው፣ እንደ እንስሳትም ቆራረጧቸው፣ እንደ ዓሣም ጠበሷቸው። ከራስ ጠጉራቸውም አንዱስ እንኳ አልጠፋም፣ ራሳቸው አልተመታምና ከእነርሱ የተነሳም ሕያው ነውና። ፍጥረት ሁሉ ደስ ይበለን፣ ፍጹም ሕይወት የተባለ ክርስቶስ ነው። ስለዚህም መድኃኒታችን ሥጋችሁን የሚገድሉትን አትፍሯቸው፣ ነፍሳችሁን መግደል አይቻላቸውምና። ነፍስና ሥጋን ለዘላለሙ በገሃነም መግደል የሚቻለውን ፍሩት እንጂ አለ። ሰማዕታት ምስክር ወይም ሰማዕት የሆኑት በጣዖታት ምክንያት ብቻ አይደለም፣ ለሰማዕትነት በሚያስደርስ በሌላው ብዙ ተግባራትም ነው እንጂ። በጣዖት አምላኪዎች ዘመን ለጣዖት አንሰግድም በማለት የሞቱት ምን ይበዙ! እንደነ ጊዮርጊስ፣ እንደነ ቂርቆስ፣ እንደነ መርቆሬዎስ፣ እንደ ሁሉም ቅዱሳን ሰማዕታት ሴቶችም ወንዶችም ሽማግሌዎችም ከእነርሱ ጋር የነበሩ ሕፃናቱም በጣዖት ያልሞቱ ሌሎቹም እነዚህ ናቸው። ዲዮስቆሮስ ጥርሱን ተነቀለ። ዮሐንስ አፈወርቅም ሌሎችም ከእነርሱ ጋር የነበሩት ሴቶችም ወንዶችም በስደት የሞቱት ከእልፍ አእላፋት ይበዛሉ። ሃይማኖታቸውን በካዱት ዘመን በቤተ ክርስቲያን ውስጥ ደማቸውን በሰይፍ እስከሚፈስ ድረስ ተሰቃዩ። የሃይማኖት ጠላቶች ሌዮን፣ ንስጥሮስ፣ መቅዶንዮስ፣ ሌሎችም ሃይማኖታቸው የከፋባቸው ጣዖት አምላኪዎች ናቸው። የተገረፈ፣ የታሰረ፣ የተቀማ፣ የተገደለ፣ ስለ ቀናች ሃይማኖቱ የተሰደበ፣ ስለ ወልድ በዓላት ወይም ከቅዱሳት መጻሕፍት አንዲት ቃል ሲለወጥ ወይም ሲበላሽ አይቶ የተጣላ፣ ከዚህ ካነሳነው አንዱን ጠይቆ ያገኘ በሰማይ ዕድሉ በዲዮቅልጥያኖስ እጅ ከተገደሉ ቅዱሳን ሰማዕታት ጋር ይሆናል። ከሰውም ቢሆን ከአጋንንት የደረሰበትን ሕማም፣ ችግር፣ የተለያየውን ስቃይ መከራ በምስጋና የተቀበለ ክርስቲያን ሁሉ ከሰማዕታት ጋር ይቆጠራል። የዘመዶቹ ሞት፣ የሀብቱ ጥፋት፣ ይህ ሁሉ በደረሰበት ጊዜ ሳይከፋው፣ ሳያጉረመርም፣ ልበቀል ሳይል፣ ከሽፍታዎችም ቢሆን ከሌቦችም ቢሆን ይህን ሁሉ ታግሶ በምስጋና ከተቀበለ ዕድሉ ከሰማዕታት ጋር ነው። በሐሜትም ቢሆን በግልጽም ቢሆን ክፉ ስም ሲያወጡ ይህን ሰምቶ በምስጋና ከተቀበለው ለእርሱም እንደ ሰማዕትነት ይቆጠርለታል። ከአጋንንት መከራ ያገኛቸው ሥጋዊ ጤናን ፈልገው ወደ ጠንቋይ ያልሄዱ እስከ ዕለተ ሞታቸው ድረስ ከሕመማቸው ጋር የተቀመጡ እስከ መጨረሻውም በምስጋና የተቀበሉት ብዙዎቹ በአልጋቸው ሆነው የሰማዕትነት አክሊልን ተቀበሉ። ችግር የጸናባቸው የሌሎችን ገንዘብም በአመፅ ያልተቀበሉ በችግራቸው እንዳሉ የሞቱት ብዙዎችም እንደ ሰማዕትነት ተቆጠረላቸው። አመፀኛ ሰዎች በእነርሱ ላይ የተነሱባቸው ባልሰሩት ተግባርም የዋሹባቸው፣ እነርሱ ግን ቃላቸውን ወደ ሐሰት ያልለወጡ እያመሰገኑ እግዚአብሔርን በመፍራት የሞቱ ሰዎችም ከሰማዕታት ጋር ተቆጠሩ። ሰማዕትነት በጣዖት ምክንያት ወይም ለጣዖት ባለመስገድ ብቻ የሚሆን አይደለም። ሰማዕትነት በጭካኔ ከፈለግከው በብዙ ተግባራት አማካኝነት ታገኘዋለህ እንጂ። ከቅዱሳን አንዱ ሰው ከፈለገ ከጠዋት እስከ ምሽት ባለው ጊዜ ክርስቶስን መምሰል ይችላል። ከቅዱሳን ወደ አንዱ ሰው ይፈውሰው ዘንድ ጋኔን ያደረበትን ሰው አመጡ። ቅዱሱ ውጣ ባለው ጊዜም በዚህ ሰው አንደበት ሰይጣኑ ወጣ።
ሰይጣኑም ከዚህ ሰው ከወጣሁ በአንተ ላይ አድሬ ለዘላለሙ አሰቃይሃለሁ አለው። ቅዱሱም እጁን ዘርግቶ ወደ እኔ ና አለው። ጋኔኑም በዚህ ቅዱስ አደረበት። ከንጽሕት ነፍሱ ብቻ በቀር በሥጋው ሁሉ ሰለጠነበት። 7 ዓመትም አሰቃየው። ቅዱሱ ግን ከእርሱ ያስወጣለት ዘንድ አልጸለየም። ስለሚጠብቀው ዋጋ በነጋ ቁጥር ይደሰት ነበረ እንጂ። ስለ ጓደኛው ደህንነት ሰውነቱን በመስጠት የወንጌልን ቃል ፈጽሟልና። ሰይጣኑም ከአንተ እወጣ ዘንድ ለምን አትጸልይም አለው። ቅዱሱም እስከ ዕለተ ሞቴ ድረስ ከእኔ ትሄድ ወይም ትለይ ዘንድ አልፈልግም። ክፉ ሥራ ካልቀረበኝ ወይም ካልተዋሃደኝ ስቃይህ ምን ያደርገኛል አለው። ማሰቃየት ወይም ደዌ ሁሉ ለሚያስተውሉት በጸጋም ለሚቀበሉት ሰዎች የሰማዕትነት አክሊል ነውና አለው። ሰይጣንም ይህን ነገር በሰማ ጊዜ ፍጡራንስ አንችልህም እያለ ከእርሱ ወጣ። ያን ጊዜም ቅዱሱ ጊዮርጊስ 7 ዓመት ያህል በሰው እጅ ተሰቃየ። አንተም በአጋንንት እጅ ለ7 ዓመት ተሰቃየህ። ማደሪያህ በመንግሥተ ሰማያት ከእነርሱ ጋር አንድ ይሆናል የሚል ቃልን ከሰማይ ሰማ። ይህን ሰምቶም የጽድቅን አምላክ እግዚአብሔርን አመሰገነው። ከ3 ቀን በኋላም አረፈ። ነፍሱንም ቅዱስ ሚካኤል ይዞ ከእርሱ ጋር በመንግሥተ ሰማያት ትደሰት ዘንድ ለቅዱስ ጊዮርጊስ ሰጠው። ከጽድቅ ተግባራት ሁሉ ሰማዕት መሆን ይሻላልና። በዚህች ዕለትም በዚህች ዓለም ከትእዛዙ ስላገኛቸው ጉድለቶች ጻድቃን ሁሉ ይወቀሳሉ። ለሰማዕታት ግን በዚህችን ዕለት ወቀሳ የለባቸውም። ነቢዩ ሁሉም ያለ ፍርሃት በግልጽ ይቆማሉ እንዳለ በአንዲት ሰዓት ሞት ዘላለማዊ ሕይወታቸውን ገንዘብ አድርገዋልና። ነገር ግን ከሰማዕታትም ለአንዳንዱ ዋጋው ክብሩ የሚበዛለት አለ። ወደ ክርስቶስ ለመሄድ እየቸኮሉ በደስታ የሞቱት ሁሉ ስቃያቸው ብዙ ነበርና ለእነዚህም ዋጋቸው ታላቅ ነው። ስለ ሞት ወይም ስለ ሲኦል መራራነት እያዘኑ እየተከዙ እየተሳቀቁ የሞቱት ግን ክብራቸው የእነርሱ ከእነዚያ ያንሳል። ጳውሎስ ኮከብ ከኮከብ ይበልጣል እንዳለ የጻድቃን መነሳትም እንደዚሁ ነው። ይህ ተግባርም በሰማዕትነት ብቻ የሚገኝ አይደለም፣ በጻድቃን ሁሉ ዘንድ ነው እንጂ። ከመነኮሳቱም ዓለምን የናቁ ዳግመኛም ወደ ዓለም ሊመለሱ የማይፈልጉ አሉና፣ ከምዕመናንም በመስጠት መልካምን የሚያደርጉ እንደ ቀሟቸውም የሚያዝኑ አሉና፣ ለእነርሱና ለመሳሰሉት ተጠራጣሪዎች ግን ዋጋቸው ታናሽ ነው፣ ከቆራጦች ጋርም አይስተካከልም። በሃይማኖት ውሃ የሚሰጥ ሰው የመበለቷ ወይም የድሃይቱ ሴት መክፈልት እንደበለጠ ሁሉ በመጠራጠር ወይን ከሚያጠጣ ሰው ይሻላልና። ወርቅ ካመጡት ከሌሎች ባለጸጎች ይልቅ ይህ የብረት እርግፍጋፊ ወይም ቅሬት በልጧልና። ጽድቅ የሚሰጠውም ታላቅና ታናሽ በመሆኑ በምግባራቱ መጠን ወይም ብዛት አይደለም፣ በቀናችዋ ሕሊና መጠን ነው እንጂ። ይህም ጌታችን እንደ ሃይማኖታችሁ ይደረግላችሁ እንዳለው ሃይማኖት ነው።
ሊያድነኝ መጣ ሳምራዊ።
ወደ መጀመሪያው ርዕሰ ጉዳይ እንመለስ። ስለ ከይሲ ወይም እባብ ባህሪ ነገርናችሁ። በሰማይ ላለው ነገር ምሳሌ የሆነ ጥበቡን መጀመሪያ ነገርናችሁ። ዳግመኛ የቅዱሳን መነኮሳት ምሳሌ የሚሆን ጥበቡ ይህ ነው። እባብን እርጅና የያዘው ከሆነ 40 መዓልትና 40 ሌሊት ይጾማል፣ በንቃቃትም ይገባል፣ ራሱንም ያስጨንቃታል። የጥንቱ ቆዳም ይወገዳል፣ በሌላ ቆዳም ይታደሳል። ብዙ ዘመን እየኖረም ጎልማሳ ይሆናል ወይም ይታደሳል። እንደዚሁም የጥምቀት ልጆችም ሰውነታቸው ባረጀ ጊዜ ወደ ምንኩስና ይገባሉ፣ በጾምና በጸሎትም ይወሰናሉ። ያረጀው ሰውነትም ከሥራው ጋር ከእነርሱ ይወገዳል። ይህም ዲያብሎስ ነው። አዲሱን ሰውም ይለብሱታል፣ ይኸውም ክርስቶስ ነው። ክንፎችም ይበቅሉላቸዋል። ወደ ቀን ወይም ወደ ብርሃን የሚወጣ ትእዛዙም ይህ ነው። ንጉሥ ቆስጠንጢኖስ መነኮሳት ሆይ ብፁዓን ናችሁ፣ ከሥጋችሁ በምትለዩበት ጊዜ ክንፍ ይሰጣችኋልና። የሆነውም ቢሆን መነኩሴ ይሻላል። ከመነኮሳቱ ይዘፍን ዘንድ ወደ ዘፈን ሲሄድ የተመለከትከው አለን? ከመነኮሳቱ ውስጥ ከወንበዴዎች ጋር ሲታሰር ያየኸው አለን? ኃጢአትን ባይፈራስ እንኳን ሰውን ከመፍራቱ የተነሳ መበደሉን ይተዋል። ስለዚህ ሁኔታም መነኩሴ ይሻላል አለ።
እንደ እኔ ካለ ንዝህላል ከሆነ መነኩሴ ግን በገበያ የሚመላለሱ ማር በሆነ ምግባራቸው እንደ ንብ የሚተጉ ሰዎች ይሻላቸዋል። ድል በነሱ በሰማዕታት ማደሪያም ይኖራሉ። የሰማዕታት ተጋድሎ አንዲት ሰዓት ናት። የፍጹማን መነኮሳት ተጋድሎ ግን መጽሐፍ እንደተናገረው እስከ ዕለተ ሞታቸው ነውና። አባ መቃርዮስ ከዓለም የሚለይበት ጊዜ ሲደርስ ሰይጣን በፊቱ ቆመና ከእጅ ያመለጥከኝ አለው። አባ መቃርዮስም አላመለጥኩህም፣ ያለሁት ከዚህ አይደለምን አለው። ነፍሱ ከሥጋው በተለየችና ከደመናው በደረሰች ጊዜም ሰይጣን መቃሪ መቃሪ አመለጥከኝ አለው። ቅዱሱም አላመለጥኩህም፣ ከዚህስ የደረሰ አይደለምን አለው። ወደ ገነት በደረሰ ጊዜም ፈጥኖ ገባ። ሰይጣንም መቃርዮስ ሆይ በእርግጥ አመለጥከኝ አለው። ቅዱሱ መቃርዮስም በታላቅ ቃል የቆመበት ቦታ ሁሉ እስከሚነዋወጽ ድረስ በኃይሌ አመለጥኩህ አይደለም፣ በጠበቀኝ በክርስቶስ ኃይል አመለጥኩህ እንጂ አለው። እንዲሁም እስከ መጨረሻይቱ ሕቅታ ወይም ሞት ድረስ ከእኛ አንዱስ እንኳ በጽድቁ አይመካ፣ ጸላኢ ወይም ሰይጣን በእኛ ላይ የሚናገረው ክፉ ነገር ያጣ ዘንድ። ዳግመኛም የምድር አውሬ ወይም የእባብን ሦስተኛዋን ጥበቡን ስማ። ውሃ ይጠጣ ዘንድ በፈለገ ጊዜ መርዙ ከውሃው ጋር ገብቶ እንዳይገድለው ካፉ ውጪ ያስቀምጣል። ከጠጣ በኋላ ግን በአንደበቱ ተቀብሎ በጥርሱ ያስቀምጣታል። ለክርስቲያንም የሕይወትን ውሃ ይጠጣ ዘንድ ይገባዋል። ይኸውም የሰላም መጠጥ የሆነ የዘቢብ ክርስቶስ ደም ነው። ከዚህም መርዝ የሌላቸው ሰዎች ቂምን፣ በቀልን፣ ቅንዓትን፣ ቁጣን፣ ዝሙትን አስወግደው ይጠጡ፣ ለእነርሱ ለዘላለማዊ ሕይወት የሚመነጭ ውሃ ይሆንላቸው ዘንድ። ንጹሕ ሳይሆኑ በቸልተኝነት የሚጠጡትም ይሞታሉ። የሚገድላቸውም የክርስቶስ ደም አይደለም፣ ሐሰት ነው እንጂ። እርሱ በዓለም ልፈርድበት አልመጣሁም ላድነው ነው እንጂ እንዳለ፣ ደሙስ አይገድላቸውም። ንጹሕ ካልሆኑ በእነርሱ ላይ ያለው መርዝ ይገድላቸዋል እንጂ። ንጹሕ በሆኑ ጊዜም የዘላለም ሕይወት ይሆናቸዋል። ክብር ምስጋና ይግባው ለዘላለሙ አሜን። ወስብሐት ለእግዚአብሔር